ጉራጌ እናት ዳቦ ምን እንደሆነ አታውቅም። ሴሻ እውነት ለመናገር እንጀራ ምን እንደሆነ አታውቅም።
ከሁለቱ ደስ ያለህን ስም ምረጥ። ስሙ ደስ የሚልህ አርሰናል ይሻላል ወይስ ሊቨርፑል?
አርሰናል ይሁን በል።
እስከ ዛሬ ፓስታን በዚህ ሶስ ካልቀመሳችሁት በጣም ነው የተሸወዳችሁት። ዛሬውን ሰርታችሁ መመገብ አለባችሁ። እንዴት እንደሰራሁት
ሙሳ ሙላጎ ይባላል። አርቲስትም ነው by the way፣ ፊልሞች ምናምን ይሰራል።
ስንቶቻችን
እኔ ጉድጓድ ዛሬ መቃብር ልግባ። እኔ ዛሬ በአታ ነች ሶስት ነች አይደለ? እኔ መቃብር
ቆሻሻ ሰላም ቆሻሻ ሀጅ ይባላል። ስሜ አይደለም ቆሻሻ አውጡ ለማለት ጅና አውጣ።
ወደ ጃፓን መጥተው የሚኖሩና የሚሰሩ ከሆነ የጃፓናውያኖች ደህንነት
ሰላም ሰላም families፣ እንዴት ናችሁ? ፍቅር፣ ሰላም፣ አንድነት ወደ በዛበት፣ ፖለቲካ፣ ብሔር፣ ዘር ወደማንነካበት፣ ዘና ለማለት ወደምንገናኝበት ወደ ዮን ዩቲዩብ ቻናል እንኳን በሰላም መጣችሁ እያለ ቻናላችን ላይ comment ካላችሁ comment፣ like፣ share፣ subscribe እያደረጋችሁ ቤተሰብ ሰፋ እንበል፣ ቤተሰባችንን እናስፋ። ወደ ዛሬዎቹ ቪዲዮዎች እናልፋለን። Boom።
ስልክ እየጠራ ነው።
ማን ነው?
ሳሚ።
ኦ ሳሚሻ፣ loud አድርግልኝ እስቲ።
አሎ።
ወዬ።
ትነክሳለህ?
እዚሁ አውራት።
እንዴት ነህ?
ሰላምቶ ይደርሳል። እባክህ ጀሞ ከች ብሏል።
አያት ተሻላቸው እንዴ?
ምን እሺ ነው የምቀባጥረው? ና እባክህ ፏ እንበል። ተጫጭሷል፣ ያበደ ነው።
መኪናው ተሰራ?
ይህ ምን ሆኗል? ቀድሜ ነከስክ።
ተፋታ።
ባለቤቴ ሰላም እያለች ነው።
ሰላም በላት። በቃ ከች በይ። ዛሬ በኔ ነሽ ፏ ብለሽ ጨብሰሽ ነው የምትገቢው።
አፋተው ማለት ነው።
ጉራጌ እናት ዳቦ ምን እንደሆነ አታውቅም። ሴሻ እውነት ለመናገር እንጀራ ምን እንደሆነ አታውቅም። ምንድን ነው እዚህ 100 ኪሎ ሜትር ላይ 150 ኪሎ ሜትር ላይ ያለችው የጉራጌ እናት የምትጠጣው ውሃ እዚህ ጋር ሚዲያ ላይ አምጥቼ ባሳየው
Real ጉራጌ ክልል ላይ ስንዴ፣ ጤፍ አይበቅልም? ምንድን ነው?
እውነት ጉራጌን ትታዘበዋለህ፣ እንደ ብሔር እንደ ህዝብ ትታዘበዋለህ። የትም ሄዶ ጉራጌ ዝቅ ብሎ ጫማ ጠርጎ ህንፃ ሲሰራ ያሳያል። አገሩ ላይ ግን በፍጹም ምንም ነገር የለውም። በቃ ለመስቀል የሚገባው ነገር የኢትዮጵያ ህዝብ ወይም ሌላው የውጭ አካል ያይና እናቱን ይረዳል፣ አባቱን ይረዳል ነው የሚባለው። ትልቁ እርዳታ point ላይ ሚዛን ላይ ስታስቀምጠው ወይ ጨው ነው ወይ ክብሪት ነው።
ህይወት የሚቀይራል።
የለም አይደለም። በቃ እናትና አባቶቻችን እንዴት እንደሚኖሩ እኛ ነን የምናውቀው። አንድ ቆጮ በቡና ጨው በሌለው ቡና እየጠጡ ከአመት አመት ሁሌ የዕለት ዕለት ኑሯ ቆሎ ወይ ቆጮ ምናምን ነው እና ይህንን እያየ አንተ እዚህ ጋር በርገር እየበላ ተመችቶ ምናምን መስፈን አይመጣውም። በቃ እኔ እንደዛ አይነት ሰው አይደለሁም።
ይህ የመጨረሻው መስቀል ይሁን እያልክ ነው። እንመኛው።
ማለት አብዛኛው ጊዜ እኛ የጉራጌ ማህበረሰብ ቤተሰቡን ሲረዳ ምናምን ነው የምናውቀው። ይሄ ልጅም የጉራጌ ተወላጅ ነውና እንዴት በዚህ ልክ? አዎ እውነት ነው። በዛ አካባቢ ጋዝ፣ ጨው፣ ክብሪት ምናምኖች እና ፍራሽ፣ specially ፍራሽ በጣም ተጭኖ ሲንቀሳቀስ እናያለን። እና በዚህ ልክ ነው። እውነታው ምንድን ነው? እስቲ እናንተ ምን ትላላችሁ? ትንቢቱ እንደቀጠለ ነው።
ውጤቱ ስለ ስንት እንደሚያልቅ ልንገራችሁ። ቶሎ ጻፉ። ናስቲ ኳስ ታውቃለህ? አታውቅም። ጎበዝ። Mic ስጡት ና እዚህ ጋር። አርሰናል እንዲያሸንፍ ትፈልጋለህ ወይስ ሊቨርፑል? ስለ ኳስ አያውቅም እሱ። ከሁለቱ ደስ ያለህን ስም ምረጥ። ስሙ ደስ የሚልህ አርሰናል ይሻላል ወይስ ሊቨርፑል?
አርሰናል ይሁን በል።
ይሄን አሁን ሰውየው የተናገረውን ሰምታችሁ betting እንዳትጫወቱ።
How? Hold on, bro. How?
ሰምታችሁኛል?
ሰምታችኋል? Miracle church ነው የምንለው ወይስ miracle betting እንበለው?
ይሄን ሰውዬ ሰምታችሁ betting እንዳትጫወቱ፣ ተበላም ብላችሁ እንዳትመጡ።
What? How did he do that?
ይሄንን ሰውዬ አምናችሁ betting እንዳትጫወቱ። ጻፉ።
ምንድን ነው ይሄ ሰውዬ? Almost ይሄ ወደ ሶስተኛ ጨዋታው ይመስለኛል ሲተነብይ። አሁንም አርሰናል በሊቨርፑል ይሸነፋል ብሎ፣ ለነገሩ እየተባለ ያለው ምንድን ነው፣ ቪዲዮው የሚለቀቀው ወይም እንደዛ ትንቢት ተንብዮ ነበረ የሚባለው በሚያናድድ ሁኔታ ጨዋታው ካለፈ በኋላ ነው እንዲህ ተብሎ ነበር የሚባለው እንጂ ቀደም ብሎ ቢሆን ያው ለአብዛኛው betting ተጫዋቾች ጥሩ ይሆን ነበረ።
እስከ ዛሬ ፓስታን በዚህ ሶስ ካልቀመሳችሁት በጣም ነው የተሸወዳችሁት። ዛሬውን ሰርታችሁ መመገብ አለባችሁ። እንዴት እንደሰራሁት ላሳያችሁ። አስቀድመን ፓስታችንን በዚህ መልኩ እንጥድና እስኪበስልን ሶሱን እናዘጋጃለን። ለሶሱ የተጠቀምኩት ቆስጣ፣ የድንብላል ቅጠል፣ ጨው፣ ቁንዶ በርበሬ፣ ነጭ ሽንኩርትና ትንሽዬ የኦቾሎኒ ቅቤ ነው። እሱን በዚህ መልኩ ቀላቅዬ ፈጫውት። ከዛ ምድጃ ላይ መጥበሻ አደረግኩና አንድ የሾርባ ማንኪያ የሚሆን ዘይት አድርጌ የፈጨውትን ሶስ ገልብጬ ወደ ማብሰል ነው የሄድኩትኝ። እንደዚህ ተንተክትኮ ወፈር ሲልና ሲበስል ይበቃዋል። የበሰለውን ፓስታ አድርጎ በደንብ ማቀላቀል ነው። በጣም ነው የምትወዱት። ለየት ያለ ቃና ነው ያለው። በጣም ነው የሚጣፍጠው። ለየት ባለ መልኩ እንደዚህ ፓስታን ሰርታችሁ መመገብ ትችላላችሁ። Bye።
ጌታ አቮካዶ ነው በለኝ። ምንድን ነው ምዕመናን የደረሰበት ያውቀዋል መቼም ይሄን ጉዳችሁ ነው እንግዲህ። ይሄ ኢንተርኔት የማያመጣው ነገር የለም። የውጭ ምግብ እየተባለ ይሄን ነው የምንበላው። ምንነቱ ከምንነቱ የማይታወቅ ነገር ጋር እየተቀላቀለ እንደው የቀመሳችሁት አላችሁ የሰራችሁ እስቲ እንደው እስቲ በፈጣሪ አቮካዶ ጁስ በፓስታ ነው የሚመስለው፣ እንደው አፍ ላይም አይገባ። እንግዲህ ከሰሞኑ አንድ መነጋገሪያ የነበረ ነገር ነበረ። በተለያዩ ፊልሞች ላይ የምናውቀው የምንወደው እንደውም የኢትዮጵያው ሻሩክ እያልን የምንጠራው በተለያዩ romantic ፊልሞች ላይ ይተውን የነበረው ኢሳም ሀበሻ በቅርቡ ሚስቱን ፈቶ እንደነበረ የዛሬ ዓመት አካባቢ ሰምተን ነበር ሰይፉ ሾው ላይ ቀርቦ። አሁን ላይ ደግሞ ሚስቱ አግብታለች የሚል የተለያዩ መረጃዎችን አይተን ነበረ ባለፉት ሳምንታት። ዛሬ ላይ ደግሞ አዲስ መረጃ ሰምተናል። እስቲ
ሙሳ ሙላጎ ይባላል። አርቲስትም ነው by the way፣ ፊልሞች ምናምን ይሰራል።
እስኪ እናንተ ማጽዳት አለብን፣ ምክንያቱም ገበያ እንዳይዘጋ። ሞቅ አድርጋችሁ ወደዚህ ጋር ሞዴል ብቻ ነው ወይስ art ኡም ፊልምም ትሰራለህ መሰለኝ?
አዎ። ከዚህ መጀመሪያ የጀመርኩት ኳስ ተጫዋች ነው የነበርኩት።
ኧረ ተው፣ ከኳሱ ወደ ፊልም፣ ከፊልም ወደ modeling። ስፖርተኛ መሆን እኮ ይሄ ነው ጥቅሙ።
መጀመሪያ ሙያ የነበረው ኳስ ነው። ረዥም ዓመት በክለብ ደረጃ ነው የተጫወትኩት። ከስድስት ክለብ በላይ ተጫውቻለሁ።
በዚህ ሳምንት እንግዲህ ያው ከፎዚም ጋር ያገናኘን በተለይ social media ላይ የሆነ ነገር እንትን ይባልና ሁሉም ሰው በቃ ይሄ ነገር እውነት ነው ሲል አይደለም ማለት እስከ መከበድ እንግዲህ አስበው ተንበርክከህ በቃ እሺ ያው ነው። ቅድም ስትነግረን የነበረው ነገር ሰምተሃል አንተም እና አንተስ ጋር ያለው ስሜት መደበቅ ጠቅሞሃል መሰለኝ።
እንደውም ደግነቱ እሱ ነው።
አልታወቅም።
አለመታየቴ በነፃነት ነበር ማየው። አንደኛው ኮማች እኔ ነበርኩ።
ከስር እየገባ እቺ ልጅ ግን አንገበገቧት ትላለህ።
ጉድሽ ፈላ ይለኛል።
እና አልተጋቡም ማለት ነው።
አሳልፌ የሰጠሁሽ አልኳት።
በጀርባህ ግን ያወቀ ሰው የለም?
ባይገርምም ማለቴ ነው ወንዶች አላወቁኝም፣ ሴቶች ግን አውቀውኛል።
ያ ማለት ጀርባውን ሲያጠኑ የነበሩ ብዙ ሴቶች ነበሩ ማለት ነው።
ከባድ ነው። ምን ይባላል አሁን? አንዳንድ መረጃዎችን እንደ እርግጠኛ ሳል social media ባናወጣና ባናቀርብ እላለሁ። ወንድ ልጅ ፍቅር ሲይዘው ይላል።
በስመ አብ እንዴት እንደማፈቅርህ ቆፍጠን ያለ ፍቅር ማለት ነው።
ስንቶቻችን
መለየት ሂጂ፣ በእናትሽ ሂጂ። እንኳን አንቺ ሐምሌና ና ደግሞ ለፍቅር በስመ አብ ምን ፍቅር እኔ ስላለች እኔ ወንድ ያሳደገኝ ወንድ ልጅ ነኝ።
አፈጠነው።
አልደበረም?
ሊያመልጠው ነው።
እኔ አልደበረኝም።
ምንም አይነት ስሜት የለም።
ሊያመልጠው ነው።
ትሄድ እንኳን እሷ ማለት ነው። ማንም ለምን አይሄድም? መጣ ቀረ።
ስሜታችንን በግልጽ መግለጽ እንልመድ እንግዲህ እንጂ እንደዚህ በዚህ ልክ shame በቃ ምን ይሉኛል የሚል እኮ የመልስ ምቱ ከነዚህ ልጆች ጋር ተጧጡፎ ቀጥሏል። Okay።
ንጉስ ዳዊት እኮ አንቺን ቢያይሽ ኖሮ 700 ሚስቶች አይኖሩትም ነበረ።
ኦ።
ስልክ ቁጥሬ ጠፍቶብኝ ነው። ስልክ ቁጥርሽን ልበደርሽ?
Map ነሽ እንዴ ጠፋኝ? ላይንሽ ላይ ያየሁት ነው።
ጎግል ነሽ እንዴ?
ኧረ ስራ አርፍጄ አለቃዬን ለማሳመን ስሞክር ይላል።
እኔ ጉድጓድ ዛሬ መቃብር ልግባ። እኔ ዛሬ በአታ ነች ሶስት ነች አይደለ? እኔ መቃብር ልግባ። ድንግል እውነት ትፍረድብኝ። ጌታ ኢየሱስ እውነት ይፍረድብኝ።
አንቺ ሃይማኖትሽ ምንድን ነው ሰርካለም?
እኔ አሁን ፕሮቴስታንት ነኝ።
አበሻ አንዴ ከያዘ አያዝክ ነው። ከያዘክ አይለቅም። በስማም ሴትዮዋን አልፈቷትም። በ30 ዓመትህ ከቤተሰብ ጋር እየኖርክ ቁርስ፣ ምሳ፣ እራት ሽሮ ሆኖብህ ስትነጫነጭ father የቤት ኪራይ የማንቀበልህ እኛ ሆነን ነው ሲልህ።
95% የሚሆኑት የእናንተ ጓደኞች ከ5 ከ10 ዓመት በኋላ ህይወታችሁ ውስጥ አይቀጥሉም። ያገባሉ፣ ይወልዳሉ፣ በስራ ምክንያት move ያደርጋሉ፣ አትገናኙም ሁላ። ስለዚህ የእነሱ opinion ያን ያህል matter አያደርግም። ዛሬ ብትዘጓቸው፣ ዛሬ ባታገኟቸው ያን ያህል matter አያደርግም። I know ይሄንን ሳወራ በጣም harsh ሊመስል ይችላል፣ ግን እውነታው ያ ነው። ብዙ ሰው ድሃ ሆኖ የሚቀረው እንዴት ሀብታም መሆን እንዳለበት ሳያውቅ ቀርቶ ሳይሆን ድሃ የሚያደርጉትን habit ኦች መተው ስለማይፈልግ ነው። ከነዛ habit ኦች መካከል ደግሞ circle ኣችን ነው ትልቁን ቦታ የሚወስደው።
ልክ ነው። በጣም ትክክለኛ መረጃ ነው። አብዛኛውን ጊዜ በአጠገቦቻችን ባሉ ሰዎች ተጽዕኖ ስር እንወድቃለን። Like ህይወታችንን እንዲወስኑልና እንዲመርጡልን የምንፈቅድላቸው ሰዎች አሉ። በሰዓቱ የቅርብ ጓደኛ ብለን የምንወስዳቸው ሰዎች ማለት ነው። እነዛ ሰዎች ግን ልክ እንዳለው ከ5 ከ10 ዓመት በኋላ ህይወታችን ውስጥ ላይኖሩ ይችላል። ለምሳሌ elementary ላይ የነበሩ ልጆች እስካሁን ድረስ የሉም። High school ላይ የነበረው best friendship አሁን ድረስ የለም። ዩኒቨርሲቲ ላይ የነበረውን በራሳችን የምናውቀው ነገር ነው። አይቀጥልም that much። በቃ ሁሉም የየራሱ እጣ ፈንታ ስላለው በየራሱ መንገድ ነው የሚሄደው። እና አንዳንድ ጊዜ smart ብንሆንና እንደዚህ አይነት ነገሮች ላይ ትንሽ ከዛ circle ውስጥ ወጥተን ብናስብ ጥሩ ነው ባይ ነኝ። ላግኝሽ ውጪ me ስራ አለብኝ አልችልም። ስራው ማን ነው እንዲህ ተጫውቶ ያደገ? እቃ ሲመጣ አዳዲስ እና ፊጭ ፊጭ እንዲህ እያለን ነው እንግዲህ አብዛኞቻችሁ ሴቶች እንግዲህ ኩራት እንግዲህ ያጠፋል።
ቆሻሻ አውጡ። ማን ነው ቆሻሻ? ሰላም ቆሻሻ ሀጅ ይባላል። ስሜ አይደለም ቆሻሻ አውጡ ለማለት ጅና አውጣ። ለቆሻሻ ነው እንደዚህ በሬን እስከምትገነጥል የሚደበድበው። እንደውም አልሰጥህ። ኧረ ስራዬን ልስራበት። ቆሻሻውን ይስጡኝና ልሂድ። ቆሻሻውን እንድሰጥ ነው አይደለም የምትፈልገው? አሁን እንዲሰጡኝ ነው የምፈልገው። መታወቂያ ፎቶ ኮፒ አድርገህ ይዘህ ትመጣለህ። ቆሻሻ መውደቃ ማወቅ እፈልጋለሁ። ወስደህ የሆነውን ነገር ብትሰራበት በምን አውቃለሁ? ምን ይደረግበታል አሁን በቆሻሻ? ማላውቅ ነው እንደሚመስል ጉልበተኛው የሚል ለ YouTube ፕሮግራም አለ። እዛ ላይ እግረኛው ነው የሚባል። የምን እግር ነው የምታወራው? ይሄ እግር የለውም ሌላ ነው የምትለው። እንደ እሱ ላይ ምን አለ መሰለህ፣ ወስደው በኬሚካል በምን ደብለቅ ደብለቅ አድርገውት ቦምብ ይሰሩበታል አለ። እኔ ወንጀለኛ ተባባሪ መሆን አልፈልግም። እንደውም ተወስዶ መብራት ኃይል ነው የሚመነጭ። መብራት ይመነጭ የት አለ መብራቱ ታዲያ ከመነጭ እኮ ይኸው 3 ቀን ሆነን ተቸግረን።
እነሱ ማግባት ያለብሽ ልብሽ የደነገጠለትን ነው። ኪሴ ውስጥ ብር ሳገኝ ብቻ የምደነግጠው እኔ። እንዴት ነው ይህ ስሜት ተሰምቷችሁ አያውቅም? ከረጅም ጊዜ በኋላ ያላሰባችሁት የሆነ ወይ የደበቃችሁት ብር ወይ ለሆነ ጊዜ ይሆናል ምናምን ብላችሁ ያስቀመጣችሁት ብር ድንገት የዛኔ ብሩ ደግ በነበረ ጊዜ ማለት በአረንጓዴው ጊዜ ማለት የሆነ በቃ 100 ብር ወይ 400 ብር ምናምን ተቀምጦ አግኝታችሁ አታውቁም? ስሜቱን የሚያውቅ ያውቀዋል መቼም።
እንደምትመለከቱት ሁለተኛው ቪዲዮ አዲስ አበባ ላይ ቁጭ ብሎ ይሄንን ቪዲዮ ከመርካቶ ቀርጾ የምትመለከቱት አዲስ አበባ ነው። የናይጄሪያ መንግስትና ሌሎች አፍሪካኖች ወደ ጃፓን መጥተው የሚኖሩና የሚሰሩ ከሆነ የጃፓናውያኖች ደህንነት ያሰጋኛል፣ ደህንነታችን አደጋ ውስጥ ነው፣ ጃፓን አደጋ ውስጥ ነች ብሎ መልእክት ያስተላልፋልና እዚህ ጋር እንደምታየው ለህፃናት አንዳንድ ዶላር ይሰጣል። የ tour guide ኦች ምንድን ነው እየሰራችሁ ያላችሁት? ለምንድን ነው የውጭ ዜጎችን ወደ መርካቶ
ልክ ነው። በዚህ ልክ ለገንዘብ መሰፍሰፍ ምን አለ? በዚህ ሰዓት እንኳን ራሳችንን ወይ ጠቅሞ ለማይጠቅም ለልክስክስ ለሆነ ገንዘብ በዚህ ልክ እኔ እንጃ። እነሱ ደግሞ በቃ አጠቃላይ by the way ያው ነጮች ሲባል ዛሬ ላይ የሚሰጧችሁ ነገር ነገ በእጥፍ ሊቀበሉ ነው። እነሱ ባይቀበሉ የልጅ ልጆቻቸው ሊቀበሉ ነው። ዛሬ ላይ እኛን 1977ን እያነሱ እስካሁን ድረስ የሚሰድቡን ይኸው ዛሬም በሌላ መንገድ ደግሞ መጥተው እንደዚህ እንደዚህ ያደርግን። አንዳንድ ጊዜ ምን አለበት ብንነቃ። Tour guide ኦች ናቸው እዚህ ላይ በቃ no no ማለት አለባቸው። እነሱ የፈለጉትን አይደለም ማድረግ ያለባቸው። This my society፣ በቃ you have to respect ማለት አለባቸው።
የምትወስዱት? እንደዚህ አይነት ቦታ ላይ የምትወስዷቸው፣ እንደዚህ አይነት ቪዲዮ ሲቀርጹ ዝም የምትሉት፣ ይሄ እኮ አገርን መሸጥ ነው። እነሱ ወስደው የሚጠቀሙበት ብዙ ነገር አለ እና በጣም ነው ያዘንኩት። This is shame። እንደምትመለከቱት ሁለተኛው ቪዲዮ አዲስ አበባ ላይ ቁጭ ብሎ ይሄንን ቪዲዮ ከመርካቶ ቀርጾ የምትመ
እሱ 130 ምናምን ብር ሰጥቶ የራሱን ሌላ ዓላማ ያራምዳል። እና እናንተ ግን እዚህ ጋር እኔ እንጃ አንዳንድ ጊዜ መጀመሪያ ሀገራችንን ብናስቀድም ባይ ነኝ። ጉራጌው ጀለስ ይላል።
ይህን ክረምት ዝም ብለን ከምንቦዝን ለምን ስራ አንሰራ? ለምን ጂም አንሰራ?
እንዴ እንስራ እንስራ ሚላ እንዴ ጠፍቶ ነው እንሂድ።
ስራ ልፋ ልፋ ጥረ ግረ ብላ፣ ስራ ስራ ልፋ ልፋ ጥረ ግረ ብላ፣ ስራ ስራ ልፋ ልፋ።
እውነት ነው የምንቀበለው።
ምኑ?
ብራችንን ነው የሰራንበት።
አንተ እኮ ነው የምከፍለው።
እንዲህ ተጠቅድሬ እኔ ራሴ ይሄን ሁላ እንዲህ ላቤ ጠብ እስኪ ሰርቼ እኔ ራሴ ነው የምከፍለው። ይሄ ነዋ ቀልደኛ።
ከሰራን ለምን አይከፍል? እውነቱን እኮ ነው እንዴ። በቃ ለፍተና አንድ የምንወጣው ላባችንን ጠብ አድርገን አንድ የምንወጣው ለምንድን ነው የምንከፍለው ግን? ጂም ውስጥ እየተገባ ለምን ይከፈላል? ትክክለኛ ጥያቄ ነው። ሰሞኑን አርሰናልን ይዘውታል፣ አርሰናልን ይዘውታል፣ አልለቅም ብለዋል።
ያው እንግዲህ እንደምታዩት ነው። የራሳችሁ ደጋፊ ነው እንግዲህ የተነበየው። ተጫውተን ልንበላው ስንል ስንንሰፈሰፍ እንጥለዋለን ነው እንግዲህ አመቱን ሙሉ ለዚህ ነው የምትሮጡት። እንቁላል እንኳን መብላት አይችልም አርሰናል። አይ የምር እየሄዳችሁ
አትፈንዱ። ያው ዋናው ጨዋታ ነው ቢሉ ምንድን ነው እዚህ ጋር ውጤት ያስፈልጋል። ምንም ነገር ከተለፋ በኋላ ውጤት መታየት አለበት። Process ኡ አዎ ደስ የሚል ነገር አለው። Process ኡ ደስ ይላል። ምንም ነገር ላይ ግን ውጤት ሲታይ ደግሞ more ደግሞ result ሲታይ ነው ደስ የሚለው እንጂ በዚህ ልክ አመቱን ሙሉ ፈግቶ አመቱን ሙሉ በቃ መሪ ምናምን መጨረሻ ላይ ዋንጫ የለም። ምን ትላላችሁ አርሰናል ደጋፊዎች?
ምንድን ነው ጉዱ? እንደዚህ አይነት ግድያ በአባትና በልጅ መካከል እንዴ! እንደዚህ ሀገር ጉድ እስከሚል ድረስ ጦርነት ምንድን ነው? ኧረ አያምርባችሁም? እንደዚህ እናንተ ፍቅር ስትሆኑ ነው የሚያምር።
ራሱ እኮ ነው በዘነዘና የፈነከተኝ። ዝም በል፣ ገና በአካፋ ነው ማጭድህ።
እባካችሁ ትንሽ ለሽማግሌ እንኳን respect ይኗችሁ። እኔ ሀገር አቋርጬ እኮ ነው የመጣሁት እናንተን ለማስታረቅ።
አንተን አይቼ ነው እንደውም ዝም ያልኩት። አስቼ ገድዬው ነበር እስከ
አንተስ ቢሆን ምንድን ነው ልጅ አይደለም እንዴ? በዘነዘና ትለዋለህ። ምንም ቢሆን አፍስሰህበታል አይደለም?
ምን?
ገንዘብ ፈሰስ አድርገህበታል ይህ ልጅ ለማሳደግ አይደል?
ይኸውልህ ጭራሽ መልስ መስጠቱ ሳይገርመኝ ጠዋት መላጣ ብሎ ነው የሰደበኝ። እኔም መላጣ
እንዴ ኮሎኔል ተላጨው እንዴ?
ምን ላድርግ ብለህ ነው? ቆየሁ አይደል እንዴ ከተላጨው።
እና እውነቱን ነዋ ማለቴ እንዴት አንተ አባትህን መላጣ ትላለህ? እንዴት ንቀት እኮ ነው ይሄ። እኮ በጣም ባለጌ ውሻ ልጅ እኮ ነው። እንዴ እንዴት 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 ይህ ውሻ የመላጣ ልጅ።
የኔ አለ።
ተባብረው ገደሉት፣ ገደሉት፣ በቃ ገደሉት ተባብረው ሙሉ ቤተሰብ የተጣሉ።
ዘነዘ
አስገብቼው ላምጣልህ።
ቶሎ በይ አምጪው አምጪው አምጪው።
አምጪው እጁት በቃ ቤተሰብ ተባብሮ ጨረሰው። አንዳንድ ሽማግሌዎች የምትናገሩትን ነገር ለዩ። ሰው ቤት ስትሄዱ ተጣልተዋል ብላችሁ ምንም ቢሆን አንዱን አንተም ተው አንቺም ተው ሲባል ወይም አንተም ተው አንተም ተው ሲባል በዚህ ልክ አይደለምና ማለት ያኛውን በዚህ ልክ የእሱን boundary በማያልፍ መልክ ቢሆን ጥሩ ነው ባይ ነኝ እንደኔና። ሽማግሌዎች ያው ትልልቅ ሰዎች ያው ነገም ትልልቅ እንሆናለንና ከዚህ ትምህርት እንውሰድ ባይ ነኝ። ቲክቶክ ላይ ቤዚ በ effect የምናውቃት ኢቢኤስ ላይ ቀርባ ነበርና እየጠየቃት እያለ ስለ ፍቅር ህይወቷ ስጠይቃት ያለቀሰችበትን scene እናስታውሳለን። በጣም እንደተጎዳ ሰው ሆና ምናምን ነገር ያለቀሰችበት scene አለና እሱን scene finally ያው ድራማ ነው ብለውት በጣም በቃ nervous ሆኖ ነበርና እሱ ያው እሷ እዛው ስቱዲዮ ሰርታለታለች፣ እሱ ቲክቶክ ሰርቶላታል። እስቲ
ሰራችልኝ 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 በደካማ ጎኔ ተለሳልሳ ገብታ።
አድናቂዋ ነኝ። ድራማ ጥግ ድረስ ትችላለች። እና እሺ አሁን የትኞቹን ሴቶች እንመን? በዚህ ልክ አሁን እቺ ልጅ አይታችኋል፣ ያው ባለፈውን ቪዲዮዋን እንደዛ ስታለቅስ የነበረች ልጅ faint በላች ምናምን ተብሎ ብዙ ግርግሮች አለፉ። እሺ እኛም ደነገጥን። በኋላ ላይ ድራማ ነው ተባለ። የነበረውን scene አይታችኋል። አብዛኞቻችን relationship ላይ ምናምን ነገር እንደዚህ አይነት ነገሮች happen ሲያደርጉ እናያለንና እምባው ምንድን ነው? Comment ላይ በጣም ብዙ comment ኦች ነበሩ። በቃ ሴቶችን ለዚሁ ነው ማላም ነው እንባችሁ ለማሳመን ውሸት ስትዋሹ ነው የምትጠቀሙት ምናምን የተለያዩ comment ኦች እና ምን ትልበታላችሁ ሴቶች እናንተስ?
ዛሬ ውርደት ማለት ትርጉሙ ምን እንደሆነ ይገባችኋል። ወንድ ልጅ ከተዋረደ ከተባለ ከዚህ በላይ ሊዋረድ አይችልም። ይህንን ፖድካስት እያየው የሆነ የውርደት ታሪክ ሲያነቡ ከትዊተር ላይ ይመስለኛል፣ በቃ ሳቄን ማቆም አልቻልኩም።
ሰውየው ከ girlfriend ኡ ጋር ነው የሚኖረው እና ምን አለ፣ አንድ ቀን ሰላም ነው ብዬ ላጥ ላጥ እያልኩኝ ወደ ቤቴ ገብቼ መኝታ ቤቱን በር ስከፍት ሚስቴ ከሌላ ወንድ ጋር ኃይለኛ ጠቅጠቅ ላይ ናቸው። Clapping ማለት ነው። እና የሌለ ተናድጄ ዘልዬ ከሰውየው ጋር ግብግብ ውስጥ ገባው፣ ልኩን ሊያስገባው ማለት ነው። ሰውየው ግን የዋዛ አልነበረም። Cheat መደረጌ ሳያንሰኝ ጭራሽ ሰውየው ደበደበኝ። በ girlfriend ኤ ፊት መደብደብ እስከምን ድረስ ነው ካላችሁ ጭንቅላቱን ስቶ ራሱ ላይ እስከሚጸዳዳ ድረስ።
Oh shit፣ በዚህ ልክ።
ወይኔ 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 ጌታ ሆይ! እንደዛ አድርጎኝ ሰውዬሽን ካጸዳሽ በኋላ text አድርጊልኝ ብሏት ወጣ። አሁን ላይ ተጋብተው ሁለት ልጅ ወልደዋል። ወይኔ! ከዚህ recover ለማድረግ 10 ዓመት therapy ብሄድ ራሱ የሚያገግም አይመስለኝም። ፍቅረኛችሁ cheat አርጋባችሁ፣ እሱ ደብድቧችሁ፣ not just any ድብደባ ደግሞ ጭራሽ አሁን ተጋብተው ልጆች ወልደው ከማየት በላይ ከዚህ በላይ ህመም
አመመኝ አመመኝ እኔንም አመመኝ አለ።
Anyways።
አመመኝ አመመኝ እኔንም አመመኝ። ምንድን ነው ምንድን ነው በዚህ ልክ? አበሻ ግን ቢሆን አበሻ አበሻ ይግደለኝ መብርሃን።
ምን ታደርጉ ነበር እናንተ ብትሆኑ? ዝም ብላችሁ ኑሯችሁን ትኖሩ ነበረ ወይስ የህይወት ዘመናችሁ ስራ ታደርጉት ነበር ሰውየውን? ለማንኛውም መሳቅ ስትፈልጉ Shits and Gigs የሚለው ፖድካስት ላይ የሚለቀቁ ታሪኮችን ስሙ። ሰሞኑን በቃ በጣም addicted ሆኛለሁ በዛ ቻናል። ይመቻችሁ።
ምን ትላላችሁ? ምን ትላላችሁ? እናንተ በዚህ ቦታ ብትሆኑ እስቲ ወንዶች ምን ታደርጉ ነበር? እስቲ በፈጣሪ ስም ጨረሰው።
Surprise።
ወሽመጤን ቆረጠችው አለ።
መች መተህ ነው ከፊት? አለቃችንን እኮ ለ anniversary ያችን አስፈቅጄው። እናትሽ ነይ እናቴ።
Baby, you forget something. ጉድሶችሽን እዛ መኪና ላይ ረስተሽ ነው የመጣሽው። ያዢ ያዢ። ይህን ነው ከጎዳና ላይ አንስቼ የማኖረው። Something ያልሽኝ?
አዎ።
Oh shit፣ የቀደሙ ልጅ እንግዲህ አበሻ ብለን ነበረ። እስቲ ምንድን ነው ምንድን ነው አንተ ዝም ትላለህ ወይ?
እችን ያዛት፣ እችን ያዝ።
በብር ቀጠቀጠ sugar ኡ።
ይችን ደግሞ የሆነ ነገር አልገባሽም። ጎበዝ ከሆንክ ድርጅትንም ታስተዳድራለህ እና እሷንም ታሳርፈናለህ። አዎ። አንቺ ደግሞ እምቢ አልሽኝ እንጂ ዛሬ አብረሽን ብታድሪ ደስ ይለኛል።
ታድራለች፣ ታድራለች፣ ታድራለች።
ይህ ልጅ ወድጄዋለሁ።
በብር ሲቀጠቅጥ ችግር የለውም። ጭራሽ በገዛው ኬክ ዳርካት። ያንተስ ይለያል። Family፣ የዛሬው ቪዲዮ ይህን ይመስል ነበር። ፍቅር የሆናችሁ ቤተሰቦቻችን ፍቅራችሁን በምን እንደምትገልጹ ለእናንተ አይነገርም። ሀሳብ አስተያየታችሁን comment section ኗ ላይ ቁጭ በማድረግ መሻሻል ያለባቸውን የምትሉትን ወይም ደግሞ DM እናደርጋለን የምትሏቸው የተለያዩ fun የሚያደርጉ ለሌሎች ሰዎች ቪዲዮዎች ካሏችሁ DM አድርጉልን። ቻናላችን ላይ social media link ኦቻችን አሉ። ሌላ ሰው ዘና ፈታ ይበልበት በማለት የምትልኩት ቪዲዮዎች የተለያዩ ትዝብትን የጫሩ ወይም ሀሳብ አስተያየታችሁን ብትሰጡበት የምትሉትን ወደ እኛ መላክ ትችላላችሁ። እኛም ወደ እናንተው መልሰን እናቀርባለን። ቤተሰብ፣ መልሰን እስክንገናኝ bye bye።